Hello, welcome to Tutorials Ethiopia። ዛሬ የማሳያችሁ እንዴት በ Notepad፣ በ Brackets ወይም ደግሞ በ Dreamweaver እንዲሁም ደግሞ በ Notepad++ እንዴት website design እንደምናደርግ ይሆናል፣ ወይም ደግሞ ፕሮግራም እንዴት እንደምናደርግ ይሆናል። እሺ፣ አሁን መጀመሪያ የምንጀምረው አዲስ folder በመክፈት ይሆናል። የፈለግነው ቦታ ላይ ወይም desktop ኣችን ላይ new ከዛ folder በማለት new folder እንከፍታለን። ከዛም የፈለጋችሁ ስም ትሰጡታላችሁ። እኔ my website እለዋለሁ። ከዚያም እነዚህን አራቱን ወይም ደግሞ ከአራቱ አንዱን ሶፍትዌሮች በመጠቀም እንዴት website ኣችንን develop እንደምናደርገው ወይም ደግሞ እንደምንሰራው ይሆናል። አሁን በጣም ታዋቂ የሆነው Notepad ነው። እኛ ሀገር ወይም ኢትዮጵያ ውስጥ በአብዛኛው የ Windows ምርት የሆኑ ኮምፒውተሮች ነው ያሉት። ስለዚህ የ Windows ምርቶች ላይ ደግሞ የሁሉም የ Windows ምርቶች ላይ Notepad አለ። ከ XP ጀምሮ ወይም ከድሮም ከመጀመሪያም ጀምሮ Notepad አለ። ስለዚህ Notepad ን እንዴት website መስራት እንደምንችል የምታውቁ አይመስለኝም። ስለዚህ ዛሬ ያሳያችኋለሁ በ Notepad እንዴት እንደምንሰራ። በመጀመሪያ ለ browser ወይም ደግሞ አሁን ለምሳሌ ለ Google Chrome እንዴት ምን አይነት ፋይል እንደሆነ እንዲያነበው መንገር አለብን። ከዛ በፊት ደግሞ ወይም ደግሞ ከመጻፋችን በፊትም file save as በማለት የቅድም አዲስ የከፈትነው folder ውስጥ my website ውስጥ save ማድረግ አለብን። Save ስናደርግ ደግሞ ምንጊዜም ኢንተርኔት ላይ ስንለቀው እምቢ እንዳይለን index index.html የፈለግነውንም ብንጽፍ እንኳ .html መቅረት የሌለበት ነገር ነው፣ ወይም ደግሞ extension ኑ ነው። ምን አይነት ፋይል እንደሆነ text መሆን የለበትም። ስለዚህ website ስለሆነ .html ግድ ነው። ስለዚህ አሁን save እናደርገዋለን። ስለዚህ አሁን መጻፍ እንጀምራለን ኮዳችንን። ይበልጣል፣ ያንሳል፣ ቃል አጋኖ፣ slash ምናምን መጠቀም ግድ ነው። አሁን ለመጀመር ያንሳል እናደርጋለን፣ የያንሳል sign፣ ከዛ ቃል አጋኖ፣ ከዛ doctype document type ማለት ነው። Type doctype space አድርገን HTML፣ ከዛ በይበልጣል sign እንዘጋዋለን ማለት ነው። ከዛ ደግሞ የ HTML tag ን እንከታለን ወይም ደግሞ ማሰሪያ እንከታለን HTML። እና by the way እነዚህ tag ኦች ናቸው የሚባሉት፣ እነዚህ በይበልጣልና ያንሳል sign እንትን የተባሉት መሀል ውስጥ ያሉት ማለት ነው። እና ደግሞ አሁን ይሄንን HTML ደግሞ በራሱ አይነት tag ግን slash ቀድሞ ያለው HTML ብለን ይህንን የ HTML ኡን tag በዚህኛው እንዘጋዋለን ማለት ነው። ማንኛውንም tag ኦች ስንዘጋ ከፊታቸው slash አድርገን ነው፣ ከጽሁፉ በፊት ማለት ነው። ስለዚህ በዚህ መሀል የ header tag ን እንትን እንላለን። ይሄ ምንድነው የሚያደርግልን? ከሚታዩ visual ነገሮች ውጭ ሆነው ለ browser ኣችን የሚነግርልን ነው። Title ኡን እንዲሁም ደግሞ CSS ኡን የት እንዳለ የምንነግርበት ነው። እዚህ ጋር head tag እንከፍታለን። ከዛ በኋላ head tag ን ደግሞ እንደገና እንዘጋለን። ልክ እንደቀደሙ ማለት ነው። Slash አስቀድመን head ብለን እንዘጋለን። ከዛ በዚህ መሀል ደግሞ title እንሰጠዋለን። Title simple ነገር ነው። በቃ tag ኦቹን ማወቅ ነው። በመሀል ላይ የምንፈልገውን ነገር መጻፍ ነው። አሁን እዚህ title ውስጥ የፈለግነውን ነገር tutorial 1 home ብለው home ብዬ ከዛ የ title tag ን መዝጋት ነው። ሌላው አሁን የ CSS አያስፈልገንም። ስለዚህ የ title ኡ በቂ ነው። አሁን ይሄንን እስቲ ምን እንደሚመስል በ browser ኣችን ከፍተን እንየው። ፋይሉን save እናድርገውና ከዛም my website ውስጥ ነው save ያደረግነው። ከዛ index የሚለውን Double click አድርገን ከፍተዋለን። አሁን እንደምታዩት እዚህ ጋር ይሄኛው tutorial 1 home ብዬ ቅድም የጻፍኩት እዚህ ጋር የጻፍኩት ማለት ነው። ይሄኛው እዚህ ጋር የሚመጣ ነው ማለት ነው title ኡ። እሺ ወደሚቀጥለው ስንሄድ ይቅርታ፣ አሁን በአይናችን የምናያቸው እዚህ browser ውስጥ page ውስጥ እዚህ ጋር ልናያቸው የምንችላቸውን ነገሮች ወደ መጻፍ እንሂድ። አሁን እሱን የምንጽፈው በ body tag ነው። Body ብለን body የሚለውን ደግሞ ድጋሚ እንዘጋዋለን። ይቅርታ እዚህ ጋር slash ማስቀደም አለብን። ከዛ በ body ውስጥ አሁን የፈለግነውን መጻፍ እንችላለን። Body ውስጥ is my website ብለን ብንጽፍ አሁን ይሄኛው save ብናደርገው እና ይሄንን refresh ስናደርገው this is my website የሚለው በ browser ኣችን ላይ ይታያል ማለት ነው። ነገር ግን አሁን ይሄንን በ header መልኩ ወይም ደግሞ በዋና ርዕስ መልኩ ባደርገው ለማድረግ ብፈልግ H1 የሚባለውን የ header ብጠቀም እንዴት እንደሚያደርገው እንመልከት። ድጋሚ ደግሞ በ H1 እንዘጋዋለን ማለት ነው። Simple ነገር ነው። አሁን ይህንን save ባደርገው ይህንን refresh ባደርገው እንደምታዩት እንደ ርዕስ እንደ ዋና ርዕስ ትልቅ አድርጎ font ኡን ያተልቋል ማለት ነው። አሁን ደግሞ በቀጣይ ደግሞ H2 ብዬ ደግሞ እንዴት ለውጥ እንደሚያመጣ H2 ብዬ ደግሞ is my header 2 ብዬ በ H2 ብዘጋው በ header 2 ማለት ነው። አሁን ይሄንን save አድርጌ refresh ባደረገው ይሄኛው ደግሞ ከዚህኛው አነስ ብሎ እንዲታይ ያደርገዋል ማለት ነው። ስለዚህ H1 H2 H3 እስከ H6 ምናምን መሄድ እንችላለን። እንደዛ እያደረግን ስንሄድ እየቀነሰ ነው የሚመጣው ማለት ነው። ስለዚህ ንዑስ ርዕስ ምናምን እየተባለ እንደሚሄደው ማለት ነው። H3 ብዬ ደግሞ this is header 3 ብዬ በ H3 ብዘጋው እና save አድርጌ ይቅርታ save ከዚያም refresh ባደረገው ይኸው እያነሰ ሄደ ማለት ነው። ስለዚህ ይሄኛው ዋና ርዕስ ነው፣ እነዚህ ደግሞ ንዑስ ርዕሶች ናቸው ማለት ነው። ስለዚህ እንደዛ እያደረግን እንትን ማለት እንችላለን። ደግሞ አሁን paragraph ወይም ደግሞ የአረፍተ ነገር tag እናሳያችሁ። እንደተለመደው እነዚህ less than ወይም ደግሞ የአንሳር ምልክት ተጠቅመን P እንጽፋለን። P ን ከጻፍን በኋላ በውስጡ የፈለግነውን አረፍተ ነገር ብለን ለምሳሌ ያህል እንደዚህ ብጽፍ እዚህ ጋር ከዛ በራሱ በ P tag ዘጋዋለሁ። ያው እዚህ ጋር ተከፈተ፣ እዚህ ጋር ተከፈተ፣ እዚህ ጋር ተዘጋ ማለት ነው። አሁን ይሄንን save ባረገው እና ይሄንን refresh ባረግ እዚህ ጋር በ paragraph መልኩ እንደዚህ ተጻፈ ማለት ነው። አሁን እዚህ ጋር አካባቢ ይሄኛውን እታች እንዲያደርግልኝ ብፈልግ ወይም ደግሞ break አድርጎ ወደ ታችኛው መስመር እንዲያደርግልኝ ብፈልግ እዚህ ጋር ምንድነው የምከተው? BR የተባለ tag ነው ማለት ነው። BR አሁን እዚህ ጋር ለ BR by the way እንትን አያስፈልገውም፣ ለመዝጋት ሌላ tag አያስፈልገውም። ዝም ብላችሁ BR ብቻ ነው ጽፉት። እዚህ ጋር space እንዲኖር ነው። BR ብዬ በጽፍ line break ይፈጥርልናል ማለት ነው። ወደ ታችኛው መስመር በ browser ኣችን ላይ ስናየው ወደ ታችኛው መስመር ይከተዋል ማለት ነው። አሁን refresh ባደረገው ይኸው ሁለት መስመር አድርገው ማለት ነው። ሌላኛው basic የሆኑት ደግሞ ዋና ዋናዎቹ by the way እነዚህ ናቸው። ሌላ ደግሞ አሁን ወደ ሌላ link ወይም ደግሞ ወደ ሌላ website እንዲወስድን ከፈለግን አሁን ወደ ጉግል የሚወስድ እዚህ ጋር click here የሚል ምናምን አይታችሁ ከሆነ እንደሱ አይነት ለመፍጠር ከፈለግን ምንድነው የምናደርገው? Less than አድርገን a እንላለን። ከዛ በኋላ ወዴት እንደሚወስድልን ደግሞ የምንነግረው href reference እንደማለት ነው። ከዛ equals አድርገን በትዕምርተ ጥቅስ ውስጥ ምን እንጽፋለን? የ link ኡን የ website ኡን link ማለት ነው። http://www.google.com ባረገው ከዛ ይሄንን ዘግተን መጨረሻ ላይ ደግሞ የ a ን tag እንዘጋዋለን ማለት ነው። የ a ን tag ዘግቼ አሁን እዚህ ጋር የረሳሁት ነገር እዚህ ጋር click here ቢሆን አሁን ወደ ጉግል የሚወስደን click here to go to Google የሚለውን ስንነካ ወደ ጉግል እንዲወስደን ማለት ነው። ስለዚህ ይህንን አሁን save ባደረገውና browser ኡን refresh ሳደርገው ያው እዚህ ጋር እንደምታዩት የ link ምልክት መጣ ማለት ነው። ስለዚህ አሁን ይህንን click here to go to Google የሚል አለ። ስለዚህ ይህንን ስነካ href ብለን የጻፍነው www.google.com ነው። ስለዚህ ይህንን ስነካ ወደ www.google.com ይወስደኛል ማለት ነው። ስለዚህ አሁን ኢንተርኔት connection ስለሌለ ነው እንጂ ወደ ዋናው የጉግል website ይከተላል ማለት ነው። ቀጣዩ ደግሞ ማሳያችሁ አሁን እንትን የተዘረዘሩ ነገሮችን የምንጽፍበት ነው። እሱን የምናደርገው ሲዘረዘሩ በቁጥር እንዲሆን ከፈለግን ordered list ወይም ደግሞ በቅደም ተከተል የተጻፉ list ኦች ማለት ነው። ስለዚህ OL ordered list ማለት ነው። ስለዚህ እዚህ ordered list ውስጥ ደግሞ list item ኦቹ ምን አይነት ምን ምን እንደሆኑ list ኦቹ የምንነግረው ደግሞ li ብለን ከዛ እዚህ ውስጥ first open notepad ብዬ ብጽፍ እና በ li tag በራሱ በ list item ኡ tag ብዘጋው li ብዬ ብዘጋ እና አሁን save ባረገው actually ወይ እዚህ ጋር ሌላ አልጨምር፣ ሌላም የ list item ብጨምር ይሻላል። Then close it ብዬ ዝም ብዬ ከዛ በ li tag ብዘጋ እና save ባረገው ከዚያም በ Google Chrome refresh ባረገው ያው እዚህ ጋር እንደምታዩት ordered list ነው ማለት ነው። ስለዚህ order ይሰጣቸዋል ማለት ነው። አንደኛ፣ ሁለተኛ እያለ የፈለጋችሁትን ቁጥር አያልቅም። ያው የጻፋችሁትን ያህል ዝም ብሎ በቁጥር እየሰጠ ይሄዳል ማለት ነው። ስለዚህ እዚህ ጋር እንደጻፍኩት first open notepad ብያለሁ። Ordered list ስለሆነ ቁጥር ይሰጠዋል። First open notepad ከዛ then close it ብያለሁ። ከዛም ደግሞ then close ይሰጠዋል ማለት ነው። ስለዚህ ይህንን order list ኡን ደግሞ ለመዝጋት slash አስቀድመን OL እዛ መዝጋት ማለት ነው። ተዘጋ ማለት ነው። እሺ ከዛ ደግሞ ሌላ ማሳያችሁ tag unordered list ነው። Unordered list ን ደግሞ UL ብለን መክፈቻውን tag እንጽፋለን። UL ማለት ነው። ከዛ በ UL ውስጥ ደግሞ ልክ እንደዚህኛው list item ያስፈልጉታል ውስጡ የሚዘረዘሩትን ነገሮች። ግን ይሄኛው ለየት የሚያደርገው ቁጥር አይሰጥም፣ dot ኦችን ነው ከፊት ለፊቱ የሚያደርገው። እዚህ ውስጥ list item ኡን እንከታለን li ልክ የዚህኛው አይነት ይህን ወይም copy paste ስላደርገው copy paste ከዛ slash አድርገን li ከዛ ዘጋ ነው ማለት ነው list ኡን። አሁንም ደግሞ የቅድሙን li then close የሚለውን ኮፒ አድርጌ paste ከዛ በ li ዘጋዋለሁ። ከዛ unordered list የሚለውን ደግሞ በመጨረሻ ዘጋዋለሁ ማለት ነው። ይቅርታ UL ከዛ እዚህ ጋር ተዘጋ፣ እዚህ ጋር ተከፍቶ ነበር ማለት ነው። እነዚህ ደግሞ ውስጡ ነው ያሉት ማለት ነው። አሁን ይህንን save ባረገው እና refresh ባረገው ይህ የቅድሙ ordered list ነው፣ ቁጥር ሰጥቶታል። የአሁኑ ግን bullet ነው የሚሰጣቸው፣ bullet point በቃ target ምልክት ነው። በቃ ዝም ብሎ dot dot እያደረገ ነው ወደታች የሚሄደው ማለት ነው። ሌሎችም ብጽፍ እንደዛ list item ኦችን ብጨምር እነዚህን አሁን double double እያደረኳቸው ብሄድ አሁን በቃ እንትን እየሰጠ ነው የሚሄደው ማለት ነው። ያው እዚህ ጋር በቃ dot እየሰጠ ከፊቱ ከዛ list ኦቹን ይጽፋቸዋል ማለት ነው። እሺ፣ ለዛሬ ዋና ዋናዎቹ ስለዚህ የ website design ዋና basic ነገሮችን አሳይቻችኋለሁ። ምናልባት ሌላ ጊዜ ደግሞ ስለዚህ topic የምናወራ ከሆነ እንዴት ምስሎችን ወደ website ኣችን መጨመር እንደምንችል አሳያችኋለሁ። እባካችሁ subscribe አድርጉ። እናም በሌላ ቪዲዮ ሌላ ጊዜ እንገናኛለን።